እዚች ምድር ላይ ውሸትና ውሸታም ሰው ብቻ ነው የበዛ። ግን መቼ ነው እውነት የሚያወሩት? ፊልምና ካሜራ ፊት ብቻ ጥሩ ሰው ይሆናሉ። ከዛ በኋላ ከካሜራ ጀርባ ሁሉም ነገር ባዶ ነው። ግን እስቲ እንማማር ውድ ቤተሰቦቻችን። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እኔ ጋር ያለ ሰላምታ እናንተ ጋር እንዳለም ተስፋ አደርጋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። Subscribe ያረጋችሁ አይደለም፣ subscribe አድርጉ። እኔ የብሩክና የሀይሚ ደጋፊዎች ድምፅ ቀድቼ ማመጣ እነሱ ስለሚወዳቸውና ቪዲዮ መስራት ስለማይመቸኝ ነው። ውድ ቤተሰቦች፣ ለዚህ ነው ያለሁበት ሁኔታ በጣም አሳሳቢ ስለሆነ አገሬ እስከሚሄድ የሰው ቪዲዮ እያመጣ post እያደረግኩ አገሬ ሲሄድ ደግሞ ወደ ራሴ ቻናል እንዲሰራ ነው። የእውነቴን ነው የምላቸው። ምንም ተስፋ የለኝም። ተስፋ YouTube ብቻ ስለሆነች ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ስለ ብሩክና ስለ ሀይሚ ነው። አንዳንድ ነገር ላወራ። እኔ ሁለቱንም በጣም ነው የሚወዳቸው። የእውነቴን ነው የምላቸው። ለውሸት ይመስላችሁ ይችላል፣ ግን ከልቤ የሚወዳት ሀይሚ ሄቴ፣ ብሩክም ወንድሜ ነው። ግን አንድ ነገር ሳልናገረው ማላልፈው ነገር ለምን ይሄ ሁሉ ተደረገ? ሀይሚዬ ታማ ሐኪም ቤት ያለች በጣም አሳዝነኛለች። ብሩክ ግን prank ም ቢሆን ኖሮ ብሩክም ጥሏት ወደ ዱባይ ሄደ። ለምን አስፈለገ ይሄ ሁሉ ነገር እንዴ? እወድሻለሁ አላላትም ሀይሚ። ብሩክና ሀይሚ ጓደኛሞች ናቸው እየተባለ ነው። ግን ይሄ ልጅ እነሱ እርስ በራሳቸው ለእኛ ሳይለን ቀርቶ ለእሷ ምን እንዳላት አናቅም። እኛ ግን ምናያቸው ማንም ሰው የሚያውቀው የእውነቴን ነው የምላችሁ እንደ ፍቅረኛሞች ናቸው እንጂ የሚሰሩት እንደ ጓደኛሞች አይደሉም። ገባችሁ? ስለዚህ ለምን አስፈለገ ይሄ ሁሉ ነገር? ለምን ለሀይሚ ይሄ አይገባም ነበር? እና ለምን ይሄ ሁሉ ተደረገ? ለምን ለሀይሚ ይሄ ሁሉ አይገባም ነበረ? እኔ ብሩክም ስለሚወደው መጥፎ ነገር ማውራት አልፈልግም። ግን እኔ መልእክት ማስተላለፍላችሁ የብሩክና የሀይሚ ደጋፊዎች ተረጋጉ። የእውነት እናንተ ምርጥ ሰዎች ናቸው። በጣም ነው የሚወዳችሁ በዚህ አጋጣሚ፣ ምክንያቱም የእናንተ ቪዲዮ ቀድጄ እያመጣው ነው። መጥፎ ነገር አይደለም የምታወሩት፣ ያለ ነገር ነው የምታወሩት። አንዳንዶቹ ደግሞ እኔ ከእናንተ ስር ስለሚውሉ አያቸዋለሁ። ማንም ሰው ጥላት የለውም። አንዳንድ ሰው ለሀይሚም ጥላት አላቸው ግን እና እምላችሁ ውድ ቤተሰቦቼ ሁለቱንም ስለምወደው እኔ የሁለቱንም መጥፎ ነገር አላወራም። ግን አሁን ደግሞ ማነው ጥፋተኛ እንደሆነ ታውቃላችሁ። ሀይሚና ብሩክ ዛሬ አይደለም prank የሚደራረጉት፣ ከዚህ የባሳም prank ተደራርጓል። ግን ለምን ይሄ ሁሉ አስፈለገ? ምን ሽሽት አመጣው? እኔ ግን ጥያቄ ፈጥሮብኛል። ግን እስከ መጨረሻ ሁለቱንም ስለሚወዳቸው ምንም መጥፎ ነገር አላወራም፣ እጠብቃለሁ። ግን ደግሞ በዚህ አጋጣሚ ማለት የሚፈልገው የጨረቃ family ሁላችሁም እባካችሁ እባካችሁ ብዙ ልጆች እየታመማችሁ ያላችሁ፣ ብዙ ልጆች ያለቀሳችሁ ያላችሁ፣ ብዙ ልጆች ሐኪም ቤት የገባችሁ ያላችሁ፣ ግን ተረጋጉ ውዶቼ፣ ተረጋጉ። የእውነቴን ነው የምላችሁ። የብሩክና የሀይሚ ነገር ቢያሳስብም ቢያስታምምም ቢታመሙም ግን ተረጋጉ ለማለት ፈልጋለሁ። ተረጋጉ ውዴቼ፣ ሲወዳችሁ ባካችሁ ይሄን ድምፅ የምትሰሙ ከሆነ እርግጠኛ ነኝ ስለምትሰሙት ተረጋጉ። ብሩክ ሀይሚ ብቻዋን አይደለችም፣ ወንድሞቿ አጠገባ ነው አለ። እንደዛም እህቷ አጠገባለች። ሀይሚ አዲስ አበባ ነው የምትኖረው፣ ወንድሞቿም አዲስ አበባ ስለሚኖሩ ያው ለእኛ ለካሜራ ፊት አይታዩም እንጂ አሉ አጠገባ። አታስቡ። ሀይሚ ፈጣሪም አላት። ሀይሚ ፈጣሪ ይወዳታል። የእውነቴን ነው የምላችሁ። ስለዚህ አታስቡ እናንተ ተረጋጉ። ወንድሞቿ ስላሉ እሷ ምንም አትሆንም። ሀሳቤ ተበታተነብኝ። እኔ ቪዲዮ መስራት አልችልም። ልጅቷ የእውነቴን ነው አስሬ ነው የጠራችኝ። ያቋምኩ የሄድኩ ያቆምኩ ነው የመጣሁትና ምን እንደማወራ ራሱ ግራ ገብቶኛል። ስለዚህ ለሀይሚዬ ሙስሊም ከሆናችሁ በዱዓችሁ፣ ክርስቲያን ከሆናችሁ በጸሎታችሁ ሀይሚን አስቧት። ሀይሚ ምንም አትሆንም። ድና እንደ በፊቷ ስቃ ፍንክት ብርክት ብላ ትመጣልናለች። እቺን ቀን ደግሞ እንናፈቃለን። ይሄ ደግሞ የማያልፍ ነገር የለምና ያልፋል። ጠንክሩ፣ ራሳችሁን አበረታቱት። መዳም ቤት ያላችሁ የመዳም ቅመሞች ስራችሁን እየሰራችሁ፣ ይሄ ነገር ደግሞ ሲመጣ በጣም ያማል። የእውነቴን ነው። እኔ ምን ያህል እንደተሰማኝ እኔ ነኝ ማውቀው። እናንተ ደግሞ ከሷ ጋር በጣም ቅርብ ስለሆናችሁ በጣም ሊሰማችሁ ይችላል፣ ልትታመሙ ትችላላችሁ። ግን ተረጋጉ። ለቤተሰቦቻችሁ ማታስቡ ለሀይሚ የምታስቡ ስላላችሁ፣ የምትጨነቁ ስላላችሁ እግዚአብሔር ውለታችሁን ይመልሳል። ስለዚህ ተረጋጉ፣ አታልቅሱ፣ ራሳችሁን ጠብቁ። አሁን በቀደም live ላይ አንዲት ልጅ ወርቃ ነበር አሉ። የእውነቴን ነው የምላችሁ፣ በጣም አሳዝነኝ ማለት ነው። ጽፌለታለሁ ግን እንግዲህ block አድርገኛለች መሰለኝ፣ አልመለሰችልኝም። ምን ሆነሽ ነው? ምን ሆነሻል ውዴ ብዬ ማለት ነው። ማለት እኔ ከሷ በላይ አውቄ ሳይሆን ማለት ነው። በቃ አንዳንድ ነገር ሊነግራት ሊመክራት ማለት ነው እንዲጠነክር ገባችሁ። ዛሬ እኛ እዚህ ላይ ቁጭ ብለን ስናወራ ቤተሰቦቻችን የት እንዳሉ ረስቶ፣ ባላቸውን ረስቶ ነው እዚህ ጋር ቁጭ ብሎ ስለነሱ የሚያወሩት። የመዳም ስራ እየሰሩ እነሱን 24 ሰዓት ይከታተላሉ። እንቅልፋቸውን ትቶ ቲክቶክ ላይ ፈቶ ስለነሱ ዝና ያወራሉ። ገባችሁ? የመዳም ቅመም ማለት ይለያሉ። የእውነቴን ነው የምለው። በዚህ አጋጣሚ ወዳችኋለሁ፣ አከብራችኋለሁ። ኑሩ እንደዚሁ በርቱ ነው የምላችሁና ለሀይሚ ደግሞ አትጨነቁ። አሳን ደግሞ የዘራውን ታጭዳለህ የሚባለው አይደለ? የሰራ አንድ ሰው የዘራውን ያጭዳል። አንተ ደግሞ ጥፋተኛ አይደለም። ትላንትና እንኳን አፍ ሞልታ እየመጣ እኔ ጥፋተኛ አይደለሁም ነው አልከው። ችግር የለም አሰንዬ፣ አንተም ጥፋተኛ ባትሆን እኛ አውቀናል፣ እኛ አውቀናል። የወንድምነት ጥግ ስለ አሳየን እናመሰግናለን። ሌላ ምንም መጥፎ ነገር ማውራት አልፈልግም። ውድ ቤተሰቦቼ ይሄ ቀን ሲያልፍ ልናገር እችላለሁ። ዛሬ ግን መጥፎ ነገር አላወራም። እውነቴን ነው የምላችሁ። ለምን መጥፎ ነገር አላወራም? ችግር የለም። ወደፍቸው ወድ ይቀመጥ። ይሄ ግማታም ሆዳችን ውስጥ ራሱ ሀር ይቀመጥ የለ እንዴ? ይሄ የሚገማው ማለት ነው። ይሄ ደግሞ ነገር ይቀመጥ ከዚህ አይቢስም ለማለት ፈልጌ ነው እላችኋለሁ። ግራ ተጋብተናል ሁላችንም ማለት ነው። በዚህ ሰሞን በዚህ ወር ማለት ነው። ምን ሰሞን ሳይሆን በዚህ ወር እየተካሄደ ያለ ነገር ግራ ተጋብተናል። ግራ ግብት ብሎኛል። በዚህ አጋጣሚ ለብሩክ መልእክት ማስተላለፍ ቢፈልገው ቢሆን ኖሮ አንድ መልእክት ብቻ ነበረ ማስተላለፍ የሚፈልገው፣ ግን እሱ ስለሌለ ሊሰማም ስለማይችል አልናገርም። ይቀመጥ በውዴ ማለት ነው። እና በጣም ክፍት ብሎኛል። የእውነቴን ነው ሙላችሁ። እኔ የሚወደው ሰው፣ እኔ በጣም ከልቤ የሚወደው ሰው ሲነካ እኔ በጣም ይከፋኛል። እና እኔ እሷን ስለሚወዳት በጣም ነው የተከፋኝ። በዚህ ወር ይሄ ወር ምን ወር እንደሆነ አላውቅም። ሄሉ ታውቃላችሁ፣ ሄሉ ከእንዳልክ ከተጣልታ መጥፎ ሁኔታ ላይ ነው ያለችው እና ጠፍታለች እሷ ከሚዲያ፣ እሷም ደግሞ ጠፍታለች። ሀይሚም ደግሞ እንደዚህ ሆና ስትመጣ ግራ ተጋባው። በቃ ምን እንደማወራ ራሱ አላውቅም። እኔ ቪዲዮ ማውራት መስራት ስለማልችል ቪዲዮ እየሰራው አይደለም፣ ግን ስለ እነሱ አውርቼ አልጠግበም። ስለ እነሱ በደቂቃ በደቂቃ ተመችቶኝ በደቂቃ ስለ እነሱ መጥቼ ባወራ በጣም ደስተኛ ነኝ። የእውነቴን ነው የምላችሁና ስለ ሁሉ ነገር ፈጣሪ ብቻ ሰላም ያምጣልን። ስለ ሁሉ ነገር ፈጣሪ ሰላም ያምጣልን። እኔ የምለው እቺ ብቻ ነው። ሌላ ምንም ምለው ነገር የለም። ግራ ተጋባው። ምን እንደማወራው ሁላ ጠፋብኝ።